በአፋር በኩል የገባው የጁንታው ኃይል ከመቀሌ ጋር የሚያገናኘው መስመር ተቆርጦበት ብቻውን እንደቀረ ተነግሯል። ህወሓት በአዲስ የወረራ ዕቅድ ብቅ ብሏል። የህዳሴ ግድቡ የሙከራ ስራ በመጀመሩ በግብፅ መንግስት ላይ ተቃውሞ ተጧጡፏል። በአማራ ክልል ነዳጅ በኮንትሮባንድ ለጉድ እየተቸበቸበ ነው። የተለያዩ ሀገራት የውጭ ጉዳይ ሚኒስቴሮች ለአፍሪካ ህብረት ስብሰባ አዲስ አበባ እየገቡ እንደሆነ ተሰምቷል። እነዚህን መረጃዎች በስፋት የምንመለከታችሁ ይሆናል። አብራችሁን እንድትቆዩ ጋበዝን። አሁን ወደ ዝርዝር መረጃዎቹ አለፍን። ከአፋር ግንባር ከተገኘው ሰበር መረጃ ጀመርን። በአፋር ግንባር ወራሪው ኃይል ሁሉም ኃይል shift ማድረጊያ መንገዶች ተዘግቶበት ጭንቀት ውስጥ ይገኛል። በማን አለብኝነት አፋርን የወረረው ወራሪ ኃይል በአሁን ሰዓት ከፍተኛ ውጥረትና ጭንቀት ውስጥ ይገኛል። ምክንያቱም ከአራት ግንባሮች በየጊዜው በጨለማ የኃይል ሚዛን በማየት ከአንዱ ግንባር ወደ አንዱ ግንባር ኃይላቸውን shift ሲያደርጉበት የነበረው አቋራጭ መንገዶች በከፍተኛ መስዋዕትነት ሙሉ በሙሉ በአፋር አናብስት ቁጥጥር ስር ገብተዋል። ወራሪው ኃይል በአሁን ሰዓት ሁሉም ባለበት እንጂ ኃይል መላላክ አይችሉም። የአፋር ህዝባዊ ኃይል ይህን የተቆራረጠውን ኃይል ባለበት ቦታ ለመደምሰስ እልህ አስጨራሽ ውጊያ እያደረጉ ይገኛሉ። ወራሪው ኃይል በአሁን ሰዓት ወደ መቀሌ መመለስ አቅቶት ከመቀሌ የሚላክለትን ተጨማሪ ኃይል እየጠበቀ ሲሆን አሁን የውጊያ ስልቱ ከማጥቃት ወደ መከላከል ተቀይሯል። የአፋር አናብስት በቅርቡ ትልቅ የድል መረጃ ያሰሙናል ብለን እንጠብቃለን። በቀጣዩ ሰበር መረጃችን የህወሓት አዲስ የወረራ ዕቅድ ይፋ ሆኗል። ህወሓት ወልቃይትን ለመውረር በዚህ ሳምንት ከትግራይ ሽሬ እንዲሁም ከተንቤን አቅጣጫ በዚህ 2 ሳምንት ውስጥ በአድርቃይ፣ በዲማ፣ በጠለምት ወረዳና በዋልድባ በኩል ብዛት ያለው ኃይል በሌሊት በመኪናና በእግር በማጓጓዝ ወደ ግንባር እያስጠጋና ለዳግመኛ ወረራ እየተዘጋጀ መሆኑ በግልጽ ታውቋል። በዚህ ግንባር አሰፍስፈው የሚገኙ የህወሓት የሽብር ክፍለ ጦሮች ባድመ፣ አለወዬ፣ አላጎን፣ ደደቢት፣ መተከልና ሀየት እንደሚባሉ ታውቋል። እነዚህ ስድስቱ ክፍለ ጦሮች ከአድርቃይ፣ አርዲጋማ፣ በርሃዋዛና በማይጠብሪ በኩል እንደሚገኙ ታውቋል። በተጨማሪም ተከዜ፣ ቀይ ኮከብ፣ ሰቲት፣ ጽናትና ወልቃይት የተባሉ አምስት ክፍለ ጦሮች ከኋላ እንዳዘጋጀ ታውቋል። እነዚህ አምስቱ ክፍለ ጦሮች ደግሞ ከማይጸብሪ እስከ ፍልውሃ በሜዳ ስላሴ በኩል እንደሚገኙ ታውቋል። ወደ ግብፅ መረጃችን አለፍን። የህዳሴ ግድብ የሙከራ ስራ ጀመረ በማለት በማህበራዊ ሚዲያ ያሰራጨነውን ቪዲዮና ፎቶ በተመለከተ በካይሮ ከአክቲቪስት እስከ ጋዜጠኛና የውሃ ሳይንቲስት ድረስ ሰፊ መነጋገሪያ ነበር። ናይል ውሃህን ከዚህ በኋላ አላድፋፋም፣ አላባክንህም፣ ቆጥቤ እጠቀምሃለሁ። ምክንያቱም ከዛሬ ጀምሮ የኔ አይደለህም፣ የሌላ ሆነሃል፣ ከእጅ ወጥተሃል የሚለው የአንድ ግብፃዊ ትዊት ከታች በሰፈረው አረብኛ የተገለጸ ሲሆን እቆጥብሃለሁ፣ ከዛሬ ጀምሮ ከእጅ ያመልጥሃል በማለት የአልሲሲ መንግስትን አጣጥሏል። ሌላው ግብፃዊ የውሃ ሳይንቲስት ህዳሴ ግድቡ ላይ በተያዘው ዓመት የረባ ግንባታ አለመካሄዱን ከሳተላይት ምስሎች ተረድተናል ሲል ተደምጧል። የውሃ ምህንድስና ሳይንቲስቱ ፕሮፌሰር አባስ ሻሪቂ ከዚህ ቀደም ከሚታወቅበት ሙያዊ ትንተናው በተለየ የሴራ ትንተና ላይ ባተኮረበት አስተያየቱ አክሎ ሲገልጽም የኢትዮጵያ መንግስት ይፋዊ መግለጫ ገና ሳይሰጥ ካሁኑ ጀምሮ ለፖለቲካዊ ጥቅም እየዋለው ነው፣ በይፋ ሲገለጽ ደግሞ እጅግ ሰፊ ዘመቻ እንደሚደረግበት ይጠበቃል ነው ያለው። በእኛ በኩል እንዲህ አይነት የገዘፉ አጀንዳዎችን ማህበራዊ ሚዲያው ጋር ምንም አይነት ተግባቦትና ቅንጅት ያልተከተልንበት መሆኑን መታዘብ ይቻላል። ጉዳዩን የሚመጥንና ሀገራዊ ትርፍ ሊያስገኝ በሚችል መንገድ ማህበራዊ ሚዲያውን ለማዝመት ቅንጅት ወሳኝ ሚና ቢኖረውም በተቃራኒው መሆኑ ክፍተት እንዳይፈጥርብን በቀጣይ ቢሻሻል እላለሁ ሲል ስሌማን አባይ አስተያየቱን አስፍሯል። ወደ ቀጣይ መረጃ አለፈ። በአማራ ክልል የተፈጠረው የነዳጅ እጥረት የተከሰተበት ዋነኛ መንስኤ በኮንትሮባንድ ወደ ጎረቤት ሀገራት በመውጣት እየተሸጠ በመሆኑ ነው ተባለ። የኢትዮጵያ ነዳጅ አቅራቢ ድርጅት የአማራ ክልልን የነዳጅ እጥረት በዘላቂነት ለመፍታት ከክልሉ ከፍተኛ አመራሮችና የከተማ አስተዳደር ኃላፊዎች በተገኙበት በባህር ዳር ከተማ ውይይት አካሂዷል። የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ ታደሰ ኃይለማርያም በክልሉ የነዳጅ እጥረት የሚከሰተው የነዳጅ አቅራቢ ኩባንያው ለክልሉ ማድረስ ያለበት ነዳጅ ለማደያዎች በትክክል መድረስ አለመድረሱ፣ ክትትልና ቁጥጥር ባለመደረጉና በኮንትሮባንድ ወደ ጎረቤት ሀገራት በመውጣት እየተሸጠ በመሆኑ ነው ብለዋል። በክልሉ የነዳጅ እጥረትን በዘላቂነት ለመፍታት በኮንትሮባንድ ከሀገር የሚወጣውን ነዳጅ ለማስቀረት የተጀመረውን ስራ አጠናክረን በመስራት የማደያዎችንና የዲፖ ቁጥር መጨመር፣ ህገወጥ ነጋዴዎችን ክትትልና ቁጥጥር ማድረግና የመረጃ ቅብብሎሹን በማዘመን ችግሩን በዘላቂነት ለመፍታት መስራት እንደሚገባ መግለጹን ከክልሉ መንግስት ኮሚኒኬሽን ያገኘነው መረጃ ያመላክታል። በኢትዮጵያ የነዳጅ አቅራቢ ድርጅት ድልድሉ ፍትሐዊ እንዲሆን ማድረግ፣ እንደ ክልል በባህር ዳር ከተማ ለመገንባት የታቀደው የዲፖ ግንባታ እንዲፋጠን ማድረግና ህገወጥ ነጋዴዎችን በመቆጣጠር በክልሉ የተፈጠረውን የነዳጅ እጥረት በመቅረፍ በኩል በትኩረት ሊሰራ ይገባል ብለዋል። አንዳንድ ባለሀብቶች በህገወጥ መንገድ ለመበልጸግ ችግሩ እንዲባባስ እያደረጉ መሆኑ በመድረኩ ተነስቷል። የትራንስፖርቱ ዘርፍ በተገቢው መንገድ በማንቀሳቀስ ኢኮኖሚውን ማስቀጠል ስለሚገባ ሁሉም ባለድርሻ አካላት የበኩሉን እንዲወጣ፣ በተለይም ባለሀብቱ በማደያ ግንባታ እንዲሳተፍ ጠይቀዋል። አስከትለን ደግሞ የተለያዩ ሀገራት የውጭ ጉዳይ ሚኒስቴሮች አዲስ አበባ መግባታቸውን እናነሳለን። በ35ኛው የአፍሪካ ህብረት የመሪዎች ጉባኤና በ40ኛው የአስፈጻሚ ምክር ቤት ስብሰባ ላይ ለመሳተፍ የሶማሊያ፣ የቻድ፣ የኮት ዲቯርና የካሜሩን የውጭ ጉዳይ ሚኒስቴሮች ትናንት ምሽት አዲስ አበባ ገብተዋል።
ትናንትና ምሽት አዲስ አበባ የገቡት ሚኒስቴሮች የካሜሩኑ ሌዡን ቤላ ቤላ፣ የቻዱ የውጭ ጉዳይ ሚኒስቴር መሐመድ ዜኑ ሸሪፍ፣ የኮት ዲቯር የውጭ ጉዳይ ሚኒስቴር ካንዲያ ካሚስኮና የሶማሊያ ሪፐብሊክ የውጭ ጉዳይ ሚኒስቴር አብዲሳዳ ሙሴ አሊ ናቸው። ሚኒስቴሮቹ ቦሌ አየር ማረፊያ ሲደርሱም በውጭ ጉዳይ ሚኒስቴር የፕሮቶኮል ጉዳዮች ሹም በሆኑት አምባሳደር ፈይሰል አሊ አቀባበል እንዳደረጉላቸው ከውጭ ጉዳይ ሚኒስቴር ቃል አቀባይ ያገኘነው መረጃ ያመላክታል። ክቡራትና ክቡራን፣ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ቃራሚ ሚዲያ በቀጣይ በአዳዲስ መረጃዎች ትመለሳለች። እስከዚያው subscribe በማድረግ እንዲሁም የደወል ምልክቷን በመጫን ከእኛ ጋር በቤተሰብነት እንድትቆዩ ጋበዝን። ሰናይ ጊዜ ተመኘን።